እኔ እኮ በምክንያት ነው ቤተሰብ ሩታን የሚፈልጓት ሊጠቀሙባት እንጂ ወደዋት አክብረዋት አዝነውላት አይደለም የሚያስጠጓት ብዬ ተናግሬያለሁ። By the way ማለት ነው። እና እንግዲህ ዳንዬ ማለት ነው ከዋንትያ ሰለሞን ጋራ ማለት ነው ፏ ድምቅኔ። በነገራችን ላይ ቤተሰብ ማለት ነው እኔ እንኳ የጠበቅኩት Valentine Day ከሩታዬ ጋር ነበር። ትላንትና ጽጌን ይዞ መጣ። አንድ አይነት ልብስ ለብሰው ማለት ነው። ሩታዬ በ Valentine Day ምንድን ነው የለበሽው? ያ የከረመ ልብስሽን ነው እኮ የለበሽው፣ ግን ታጥቧል ማለት በእጅሽን አጠብሽው አይደለ? አዎ፣ የለም እኮ ማሽን እናንተ ጋር ማለት ነው። እና ማለት ላንቺ ማለት ነው። እና ትናንትና ደግሞ ማለት ነው ቤተሰብ በጣም በጣም ያሳዘነኝ ነገር ታውቃላችሁ? ሩታዬ Valentine Day ይሄ ቀይ በቀይ የሚለብሱት ማለት ነው፣ አበባ አበባ ማለት ነው። እና Valentine Day ከዳኒ ጋራ ታከብራለች፣ በቃ ዘና ፈታ ትላለች እያልኩኝ ያው መቼም አብረሽ ጥሯት ሄዷል። መቼስ ግዴታ የለም እኮ። እና እኛውም ጽግዬን ይዞ ሲመጣ ሩታዬ ደሞ አፈላ። እቺ ደግሞ ሜሪ ተብዬዋ ማለት ነው። ሜሪ ተብዬዋ ለዳኒና ለሩታ Valentine ልታከብር ነው እኮ እቺ። ምን ልበላት እንዲሁ ልተዋት እስኪ ማለት እና ሲቀጥል ሲቀጣጥል ማለት ነው ቤተሰብዬ ማለት ነው ብዙ የምለው አለኝ ማለት ነው። ብዙ በደንብ ሁሉንም አዳምጡት ማለት ነው። እና ሩታዬ ትላንትና ዳኒን ስጠብቅ እሱ ደግሞ ጽጌ ጋራ ብቅ ሲል ጽጌና ዳኒ እኮ አንቺ አንድ እኮ ናቸው። የእውነቴን ነው። በጣም ነው የሚዋደዱት። በጣም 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 በቃ ፈጣሪ ያስተሳሰራቸው ምርጥ ያኔ ፍቅረኛሞች እኔ እርግጠኛ አይደለሁም፣ ግን በጣም ነው የሚዋደዱት። በጣም ያስቀናል ፍቅራቸው ማለት ነው። ዛሬ እናንተ መታችሁ ብትበጠብጧቸውም ማለት ነው። እና ዳኒና ጽግዬ አንድ ሲሆኑ ደምሽ አይፍላ ሩታዬ፣ እውነት ሩታዬ አይዞሽ በቃ ይፍላ ደምሽ አይንተክተክ ማለት ነው። ዳኒና ጻችን ማንኛውም እኔ ልንገራችሁ እውነታውም ማለት ነው ራሷን አርክሳ እኔ እኮ ለምን መሰላችሁ ሩታን የምናገራት ራሷን ታረክሳለች። በቃ ማንም እየተጠቀመ ነው የሚጥላት ማለት ነው። ማንም ይመጣል ይጠቀምበታል፣ ይጥላታል። በቃ ብያለሁ እኮ ማለት ነው። ተጠቅሞ ይጥላታል። በቃ so ለምንድን ነው የሚጠቀሙባት? ምንም የማያውቁ በጎች ስላላት ማለት ነው። ገባችሁ? በጎች አርብታለች ብዬ እኮ ባለፈው ግጥም ገጥም ያለው ማለት ነው። እና ብዙ በጎች መሀይሞች ስላሏት ማንኛውም እየመጣ ይጠቀምባታል። ከዛ famous ሲሆን ጥሏት በቃ አውጥቶ ይጥላታል ማለት ነው። So ይህን ነገር ማስተካከል ተው ለድራማም ቢሆን ማለት ነው። የሰው ህይወት በጣም ነው የሚያስጠላው። እውነቴን ነው የምላችሁ ማለት ነው። እናንተ የምትወዷት ከሆነ ሩታዬን ማለት ነው ይሄ ነገር ቢቀርስ ራሷን አስከብራ ብትሰራ እና ፍቅርዬንም ብዙ የተሳደባችሁ አላችሁ። በነገራችን ላይ ማለት ነው ይህንን ሴራ ያሴረችው እሷ ራሷ ነች ማለት ነው። ሩታ ያኔ አብርሽና ፍቅር ወደ ቤት ሲሄዱ ፉፉ እዛ እንዲጠብቅ ያደረገችው ሩታ ነች። ገባች አይደል? ሩታ ነች። ከዛ ፍቅር ተናደደች። ስትናደድ አንድ ሰው ሲናደድ ደግሞ የሚያደርገውን አያውቅም። በቃ ብዙ መጥፎ ነገሮች ልትናገሩ ትችላል። እኔ ስናደድ ብዙ ነገር በቃ ልናገር እችላለሁ። ገባችሁ አይደለ? እና ሩታ ነች እንደዚህ እንዲሆን ያደረገችው ፍቅርን ይሄ ፏድና አብረሽ እንዲጣሉ ያደረገችው ሩታ ነች። በቃ ይሄ ሁሉ መንስኤ የእሷ ነው። ፍቅርን የመሳደብ ሞራል የላችሁም። እውነቴን ነው የምላችሁ። በቃ እና ሩታ ደወለች ለፏድ፣ ሂዶ ቤቱ ጠበቀ። ከዛ ተናደደች ፍቅር። ችግር እንዳይፈጠር ነበር የፈለገችው ማለት ነው። አብሬሽ እዛ ሲገባ ችግር እንዲፈጠር አልፈለገችም ነበረ። ያው እንግዳ ከቤት ይመጣል አይደለም? ያን ምን ችግር አለው? ሰው ቤት እያለ መቼም ከዱር አያድርም አይደለም? እንደ አብሬሽ ያው ሆቴል አለ ልትሉ ትችላላችሁ። ባዶ ቤት እያለ እንዴት ለምን ሆቴል ይከፍላል ማለት ነው። እና እንደዛ ነበረ። የሩታ ሴራ ነው አሁን ስረዳው ማለት የሩታ ሴራ ነው። እና አልተሳካልሽም ማለት ነው። So ፍቅርዬን ለማሰደብ ነበር፣ እሷ ስለተሰደበች ፍቅርዬን ለማሰደብ ነበረ። ፍቅርዬ ትላንት ተሰርባ ሊሆን ይችላል ማለት ነው። እዛ ከአሁን በኋላ ግን አትሰደብም ፍቅርዬ ማለት ነው። የሚሰርባት ደግሞ ዝም ብለው ሳያገናዝቡ ነው ማለት ነው። አትሳደቡ ፍቅርዬን ማለት ነው። እና ምን መሰላችሁ ውዶችዬ ማለት ነው። ሲቀጥል ሲቀጣጠል እንግዲህ ሩታዬ ዋናው ነገር ፍቅርዬ ተሰደበችም አለችም ለራሷ ነው የምትሰራው። ገባሽ አይደለ? አንቺ እንዳንቺ የሰው መጠቀሚያ አይደለችም ሩታዬ። በጎችዬ ልንገራችሁ እኔ ማለት ነው። ፍቅርዬ ምሳሌ ትናንትና ቪዲዮ በማን ቤት በራሷ ቤት የተለቀቀው ገባችሁ አይደለ? የራሷ ነው በቃ። አንድ ሰው ተሰደበ ምንም ማለት የራሱ ማንነት ያውቃል። ፍቅሬ ደግሞ ንጹህ ልጅ ነች፣ ንጹህ የሆነች ማለት ነው። እናንተ ተሳደባችሁና ምንም የሚቀነስባት ነገር የለም። ደግሞ የሚያሳዝነው ነገር ምን እንደታውቃላችሁ? የቤተሰብ ፎቶ የምትዘቀዝቁ ደደቦች ማለት ነው። እኔ ባለፈው እኔ የቤተሰብ ፎቶ ምናምን መንካት አይደለም መዘቅዘቅ ምናምን መንካት ራሱ አልወድም ማለት ነው። ባለፈውን የኔን ፎቶ ከራቁት ፎቶ ጋር ሄዳችሁ አቀናብራችሁ የሩታ እናት ራሱ share አድርጌ ነበር። ራሴ ጸጽቶኛል። ምክንያቱም እኔ እናት መንካትም መሳደብም ምንም አልወድም ማለት ነው። እናት አባት ወላጅ ምናምን አልወድም። እኔ ከሆንኩ ጥፋተኛ እኔ ነኝ መቃወም ያለበት። ግን እኔ አሁን በሩታ ምክንያት ስለሆነ እንደዛ የተደረግኩት፣ ቆሻሾች እንደዛ ያደረጉ፣ ቆሻሻ ቦታ ያዋሉኝ ማለት ነው። እንደዛ አድርጌ ነበር አንስቻለሁ። እና የሞተ ሰው እያመጣችሁ የፍቅርዬ አባት እኮ ጀግና ነው እናንተ ጀግና እኮ ነው። እና ፍቅርዬ ምንጊዜም ጀግና ነች ማለት እና ይሄ ሴራ ፍቅርዬን ለማሰደብ ያደረገችው የሩታ ሴራ ነው። ምክንያቱም ለምን እኔ ብቻ፣ አንዳንድ ሰዎች እኔ ታመሜ ከሆነ እከሌ የሚታመም፣ እኔ ተሰድቤ ከሆነ እከሌ የሚሰደብ ተብሎ የሚያስቡ አሉ ማለት ነው። So እንደ ሩታዬ አይነቶቹ ማለት ነው። ገባችሁ አይደለ? ይሄን ነገር ያደረገችው ለምን እኔ ተሰድቤ እሷ ትቀራለች ብላ እንድትሰደብ አደረገች። ፍቅርዬ ደግሞ ስሜታዊ ሁና ተናገረች ማለት ይሄ ነገር ተፈጠረ ይስተካከላል ማለት ነው። እና እንግዲህ ዳንዬም ከዋንትያ ሰለሞን ጋር ዘና አበባ እናንተ ሳማት እንዳትሉ ደግሞ እንትን ላይ ሲገቡ ማለት ነው። ግን ያን ተዘጋ እኮ ማለት ነው፣ ተቋረጠ። እና እንደዛ ነው እላችኋለሁ። እንግዲህ ዳኒሻዬ Valentine Day ከሩታዬ ጋራ በንዴት ምናምን በቃ ላይ ሩታዬም ተናዳ ምናምን ከዳኒ ጋራ ታከብራለች። በቃ ጣሏት። So ሩታን ማለት ነው ከቤተሰብ እስከ ውጭ በቃ እስከ ባዳ እስከ ማንኛውም ሰው ይጠቀማታል፣ አውጥቶ ይጥላታል ነው የሚሏት። በቃ so በጣም ነው የምታሳዝነው እውነት ነው መናገር ማለት እና ማንኛውም ሰው ይመጣል ይጠቀማታል። እና ሩታ ማንም አይፈልጋትም በነገራችሁ ላይ ማለት ነው። ማንም አይፈልጋትም። ግን አብርሽ ያኔ ለዚህ ለእንትን ብሎ ምናምን ሊመለስላት ይችላል፣ በእናንተ ግፊት ማለት ነው ሊመለስላት ይችላል። ግን አይመለስም በግዴታ ካልሆነ በስተቀር ማለት ነው። ግን ሌላ ሰው አይፈልጋትም አይፈልጋትም። ይሄን ጉዷን እያየ እንደዚህ እየተጃጃለች ቤቷን ጥላ እንዳገኝ እየሄደች ምናምን ነገር ማንም ወንድ እኔ ሩታን ፈልጋታለሁ ብሎ የሚመጣ የለም። Serious በቃ 100% ማለት ነው። እንዴት ብሎ እንደዚች የረከሰች እዛ ሄደ ይቅር በለኝ ይቅር በለኝ ማለት ነው። ይቅር በለኝና ፍቅርዬ እንድትሰደብ ያደረገችው ሩታ ነች፣ ሩታ ነች ማለት ነው። ደግሞ ማለት ነው የፍቅርዬ ቤት ሲያምር ሲያምር የኔ ቆንጆ ሴት ማለት ነው፣ የኔ ሙሉ ሴት ፍቅርዬ ማለት ነው። እና ሲያምር ቤቷ ማለት እንዴ! በነገራችን ላይ የነ አብሬሽ ቤት ማለት ነው የሩታ ቤት የሩታ ዱኬ ምንድን ነው የሚባለው? Decor። አዎ የሩታ የቤቱን style ማለት ነው። የሆነ ደግሞ አለች አንዲት አበባ ማለት እዛ ላይ ጉብ አድርጎ ቪዲዮ የሚሰሩባት አትመቸኝም፣ ምንም አታምረኝም። በነገራችን ላይ የነ ሩታ ቤት ማለት ነው አያምረኝም። የፍቅርዬ ያችሁት አያችሁት የኔ ቅመም ማለት ነው የኔ ጀግና ሴት ማለት ነው። አዎ የኔ ብስል የትንሽ ትልቅ ማለት ነው። እና የፍቅርዬ ቤት በጣም ነው የሚያምረው። አያችሁት አይደለ? በጣም ያምራል። በቃ ሲታራው ራሱ ሲያምር ወይም መጋረጃው ማለት ነው ሲያምር ምናምን ነገር። በነገራችን ላይ ሩታ مو مرتبة በቃ ዝም ብላ ነገር ነች ማለት ነው። ለምን ብትሉ حتى ሳላ ውጭ እኮ ሌላ የሚታይ የለም እኮ። አንድ ቀን ምኝታ class ሆነ ሳይተዋል እንዴ አይታይም። ሳላይቱ ሳላይ በቃ እንደዛ ነገር እና የሆነ በቃ مو مرتبة አስለን ሩታ ትዙር ዙሪ በሏት፣ በቃ ዙሪ እዛም ሂጂ እዛም ሂጂ እዛም ሂጂ በሏት ማለት እና مو مرتبة። እኔ ነጭ ነጭ ነው የምነግራችሁ እንግዲህ የፈለጋችሁን አድርጉ ማለት ነው። እና ትላንትና ፍቅርዬ እንድትሰደብ ያደረገችው ሩታ ናት ማለት ነው። እንደዛ መሆን አልነበረበትም። አዎ ግን አይሆንም ሁለተኛ ማለት ነው። ፉፉዬ ምርጥ መልካም ወንድ ነው እና ደግሞ ማሰብ ያለባችሁ ፍቅርዬ የምትሰራው ከነፉፉ ጋር ከነበረሽ ጋር ያው እንደ ድራማ ነገር ነው። ግን እችኛዋ ግን ዝርክርክ ሴት ነች። በነገራችን ላይ ለድራማ እንኳ ቢሆን ማንም አይፈልጋትም። ራሷን እያረከሰች ነው። ገባችሁ አይደለ? ያም ያም ተጠቅሞ ነው የሚጥላት። ገባችሁ አይደለ? እንደዛ ነውና ከዚህ እንትኗ ከዚህ ተግባሯ ብትቆጠብ ማለት ነው። ገባችሁ? ብትቆጠብ ምን ችግር አለው? በቃ ራሷን ታስከብር ማለት ነው። ራሷን ካስከበረች እኮ እኛ ራሷን ሰድባትም ሩታ ተብዬዋ ዝርክርክ ማለት ነው። ወይኔ ሰደብኳት ዛሬ ቅርበኝ። ግን እኮ እውነቴን ነው፣ እውነቴን ነው ማለት በጎች አትቆጡ። እውነቴን ነው የምላቸው። አሁን ሩታ ያም ተጠቅሞ ያም ተጠቅሞ ያም ተጠቅሞ እንደሚታየው ከሆነ ራሷን እያዋረደች ምናምን ነገር ነው ማለት ነው። ፍቅሬ ትላንትና ተሰርባ ሊሆን ይችላል። ዛሬ ግን አትደግምም ማለት ነው። ገባችሁ አይደለ? ያው ትንሽም ስድብ እንትን ያለባት ያው ያለ አይደለ በፉፉ ምክንያት ነው ማለት ነው። ፉፉን እንደዛ ማድረግ አልነበረባትም ማለት ነው። አመሰግናለሁ።